ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታምረ ኢየሱስ 78ኛ ታምር ስለ ሆሳዕና ክብር። ይቅርታውና ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ይህ ነው። ጌታ ኢየሱስ ክርስቶስ ትእዛዙን ለደቀ መዛሙርቱ ነግሮ ከፈጸመ በኋላ ከደቀ መዛሙርቱ ሁለቱን ጠርቶ በፊታቸው ወዳለው ሀገር ሂዱ፣ ከዚያም በሀገሪቱ በስተ ምስራቅ በኩል በሩ ወይም መስኮቱ ወደ ምስራቅ የሆነ ታላቅ የአዳራሽ ቤት ታገኛላችሁ። በዚያም በወይኑ ቦታ አህያ ከግልገሏ ጋር ታስራ ታገኛላችሁ። እሱም ማንም ያልተቀመጠበት ነው። ፈጥታችሁ አምጡልኝ። በዚያ የሚገኙ መናፍቃን ሰዎች የአህያውን ግልገል ለምን ጉዳይ ትፈቱታላችሁ ብለው ቢጠይቋችሁ ጌታው ይፈልገዋል በሏቸው። በዚያ ጊዜ ይተዋችኋል፣ አይከለክሏችሁም። እኒያ ደቀ መዛሙርትም ወደ ሀገር ገብተው በሩ ወይም መስኮቱ ወደ ምስራቅ የሆነውን ቤትና የወይኑን ቦታ እንዲሁም ጌታ ኢየሱስ ክርስቶስ እንደነገራቸው የአህያውን ግልገል አግኝተው ፈቱት። በዚያም የነበሩ ሰዎችም የአህያውን ግልገል ለምን ትፈቱታላችሁ አሏቸው። እነሱም ጌታችን ይህንን የአህያ ግልገል እንወስድለት ዘንድ አዞናል አሏቸው። በዚያም ፈትተው የወስዱት ዘንድ ተዋቸው፣ ማንም አልከለከላቸውም። እነሱም የአህያውን ግልገል ይዘው ወደ ጌታ ኢየሱስ ክርስቶስ ዘንድ ሄዱ። ደቀ መዛሙርቱም የአህያውን መምጣት ባዩ ጊዜ ልብሳቸውን በአህያው ጀርባ ላይ ደልድለው ጌታ ኢየሱስ ክርስቶስ በዚያ ላይ አስቀመጡትና ወደ ደብረ ዘይት ሄዱ። ከዚያም ወደ ኢየሩሳሌም ተጓዙ። በዚህም ጊዜ ሐዋርያት የሰማይ መስኮት ተከፍተው አዩ። በዚያም ያለችው ገዳም ወይም ዱር እንደ ፀሐይ ታበራ ጀመር። ፀሐይም ጌታ ኢየሱስ ክርስቶስ በተቀመጠበት የአህያ ግልገል ፊት ስትሰግድ ተመለከቱ። መላእክትም ከሰማይ ወርደው በአህያው ግልገል ዙሪያ ተሰለፉ። የሀገሩ ሰዎች ኢየሩሳሌም እንደተቃጠለች አድርገው እስኪገምቱ ድረስ ከጌታ ኢየሱስ ክርስቶስ ከብርሃኑ ነጸብራቅ የተነሳ መላዋ ኢየሩሳሌም እንደ ፀሐይ አበራች። ይህንን እጅግ አስደናቂ የሆነ ታምር ለማየት ከየቤታቸው ወጡ። ሴቶችም ከልጆቻቸው ጋር ሕፃናትንም እየተቃቀፉ በመጡ ጊዜ ጌታችን በአህያ ግልገል ላይ ተቀምጦ አገኙት። ልጆችና ሕፃናቱም ሁሉ በጌታ ኢየሱስ ክርስቶስ ላይ ብርሃን ሲበራ አዩ። መላእክትንም በአህያው ግልገል ዙሪያ ተሰልፈው ተመለከቷቸው። በዚያም ጊዜ መንፈሰ ትንቢት በእነሱ አደረና የዘንባባ እና የወይራ ዛፍ ካለበት ቦታ ፈጥነው ሄደው የዛፉን ዝንጣፊ እየቆረጡ በእጃቸው ይዘው በታላቅ ቃል እየጮሁ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ ዘመሩ። ሆሳዕና ለዳዊት ልጅ ምስጋና ይሁን፣ ሆሳዕና በሰማይ ላለ ለእግዚአብሔር ምስጋና ይሁን፣ ሆሳዕና በክበበ ትፍስሕት ወደኛ የመጣ ዳግመኛ በእግዚአብሔር ስም የሚመጣ ለእርሱ ምስጋና ይሁን እያሉ አመሰገኑ። የሕፃናቱና የመላእክት የምስጋና ድምፅ አንድ ላይ ተደምሮ በመላ ኢየሩሳሌም ስላስተጋባ በዚህ የሚኖሩ ሁሉ ድንጋጤ ያዛቸው። የአይሁድ ሊቃውንትም የዚህን ታላቅ ድምፅ ጩኸት ሊረዱ በወጡ ጊዜ ታላቅ የጌትነት ምስጋና ሲመሰገን አዩ። ሕፃናትም ይህንን የዮሴፍን ልጅ የምታመሰግኑበትን ምስጋና ማን ነው እርሱ ያስተማራችሁ? ይህ አይነቱ ምስጋና ከእግዚአብሔር በስተቀር ለሌላ አይገባምና ወይስ የመጣው ንጉሥ ማን ነው አሏቸው። ሕፃናቱም እናንተ ማስተዋል የተሳናችሁ ዕውራን መላእክት፣ እናንተ ማስተዋል የተሳናችሁ ዕውራን መላእክት ሁሉ ለድንግል ማርያም ልጅ እንደሚሰግዱ አትመለከቱምን? ፀሐይስ በምድር ላይ እንዴት እንደምትሽከረከር አታዩምን? ይልቁንም የነቢዩ ዳዊት በትንቢት ከወጣት ልጆችና ከሕፃናት ምስጋናን አዘጋጀህ ያለውን አላነበባችሁምን? የወይራውንና የዘንባባውን ዛፍ ተሸክማችሁ በፊቱ ትሰለፉ ዘንድ ማን አስተማራችሁ ወይም ማን አዘዛችሁ? አሏቸው። ሕፃናቱም ስለዚህ የቀንበጥ ዝንጣፊ ዳዊት በትንቢቱ አስተምሮናል አሏቸው። እናንተ ዕውራን እወቁ፣ ይህ በአህያ ግልገል ተቀምጦ የመጣው የእግዚአብሔር መሲህ ነው። ይህም ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ነው። ዛሬም እርሱ እኛን ለማዳን የመጣ በሥጋ የድንግል ማርያም ልጅ ነው።
ነቢዩ ዘካርያስ በትንቢቱ አንቺ የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ ፈጽሞ ደስ ይበልሽ፣ እነሆ ደግና ትሑት የዋህም የሆነ ንጉሥ በአህያ ግልገል ተቀምጦ ይመጣልና ሲል የተናገረውን አላነበባችሁምን? ይህንን ቅናታችሁንና ቁጣችሁን ከእናንተ አርቁ፣ እርሱ የዓለም ሁሉ ፈጣሪም እንደሆነ እወቁ። ይልቁንም ከኒህ ከታላላቅ ዛፎች ላይ የአጹቅ ዝንጣፊ ቆርጣችሁ በመያዝ ከእኛና ከመላእክት ጋር አመስግኑ፣ ቃላችሁንም ከቃላችን ጋር አስተባብሩ። የአይሁድ ሊቃውንትም ሕፃናቱ ነገራቸውን እንዳልተቀበሏቸውና ቁጣቸውንም እንዳልፈሩ ይልቁንም ጌታ ኢየሱስ ክርስቶስን ከማመስገን እንዳላቋረጡ ባወቁ ጊዜ ፈጽመው ፈሩ። እርስ በርሳቸውም ወደዚህ ሰው ዘንድ እንሂድና ይህ ምስጋና ከእግዚአብሔር በስተቀር ለሌላ እንደማይገባ እናስረዳውና ሕፃናቱ ዝም እንዲሉ ይዘዟቸው ተባብለው ተማከሩ። ጌታ ኢየሱስ ክርስቶስ እኒህ ሕፃናት እኔን ከማመስገን ዝም ቢሉ የሰውን ልጅ ያመሰግኑት ዘንድ ድንጋዮችን አዛችኋለሁ። ስለዚህች ዕለት ነቢይ ዳዊት የተናገረውን አልሰማችሁምን? አላቸው። ጌታ ኢየሱስ ክርስቶስም ይህንን በተናገረ ጊዜ ድንጋዮች በሰው አንደበት ሆሳዕና በሰማይ ላለ እግዚአብሔር፣ ሆሳዕና በእግዚአብሔር ስም ለመጣ መድኃኒታችን ኢየሱስ ክርስቶስ ምስጋና ይሁን፣ ከደብረ ዘይት ተራራ ይሁን እያሉ ከደብረ ዘይት ተራራ ወደ ዮሳፍጥ በረሃ እየዘለሉ እየዘመሩ ደረሱ። የድንጋዮችም የቃል ጩኸት ከመላእክትና ከሕፃናቱ ምስጋና ጋር ተባበረ። በዚህም ጊዜ በአይሁድ ላይ ከፍተኛ ፍርሃትና ድንጋጤ ወደቀባቸው። ሕፃናቱንም ፈጽመው ፈሯቸው። የሕፃናቱም ቁጥር 1300 ነበረ። ይቅርታውና ቸርነቱ ለዘላለም በእውነት ለሁላችን ላይ ይደረግልን፣ አሜን።